አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንዴት ሰነበታችሁ? ወንድሞቼና እህቶቼ፣ እግዚአብሔር ያከበራችሁ፣ እግዚአብሔር የወደዳችሁ፣ እግዚአብሔርን የምትወዱ እንዴት ሰነበታችሁ? እንዴት ሳላችሁ? ቸሩ አምላካችን ፈጣሪያችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለባሕርይ አምላክነቱ እንደሚገባ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን እግዝእትነ ማርያም ድንግል ወላዲተ አምላክ ስሟ የተመሰገነ ይሁን። እግዚአብሔር የወደዳቸው ቅዱሳን ሁሉ ይክበሩ ይመስገኑ። ዛሬ እንግዲህ የጾም መግቢያ የሚሆን አንድ ጉዳይ ይዤላችሁ መጥቻለሁ። ከእናንተ የመጡ ነገሮችን እግረ መንገዱን ለማየት ሞክራለሁኝ። እንግዲህ የፊታችን ሰኞ የጌታችን የመድኃኒታችን የኢየሱስ ክርስቶስ አብይ ጾም፣ አርባዓ ጾም፣ ጾመ ሁዳዴ፣ ሌሎች በርካታ ስሞች ያሉት ጾም ይገባል። ከሰባቱ የአዋጅ አጽዋማት መካከል ትልቁ ነው። ባለቤቱ መድኃኒታችን ጌታችን ኢየሱስ ክርስቶስ የጾመው ጾም ነው። እንግዲህ የዚህ ጾም ስርዓት እንደምታውቁት ከሌሎች አጽዋማት ትንሽ ለየት ያለ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ከቆመ ሳያርፍ፣ ከዘረጋ ሳያጥፍ፣ ምግብ ሳይበላ ውሃ ሳይጠጣ ጾሟል። በዚህም ሰይጣንን ድል ነስቶ እኛ ሰይጣንን ድል እንድንነሳ ስልጣንን ሰጥቶናል። ጌታችን ሰይጣንን እንዴት ድል እንደነሳው በማቴዎስ ወንጌል ምዕራፍ 4 ላይ ቁልጭ ብሎ ተጽፏል። ከዚያ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የእርሱ ድል መንሳት ለእኛ ድል ለመንሳት መነሻ እንደሆነን ሲያጠይቅ ወበዓለምሰ ሀለወክሙ ሕማመ ትርከቡ፣ በዓለም ሳላችሁ መከራ አለባችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ ይላል። ፈተና አለባችሁ። ወባሕቱ ጽንዑ፣ ነገር ግን ጽኑ፣ እስመ አነ ሞኢክዎ ለዓለም፣ እኔ ዓለምን አሸንፌዋለሁ ይላልና ጌታችን የማሸነፍ መንፈስን ለእኛ የሰጠበት ታላቅ ጾም ነውና ይህንን ጾም በበጎው በቅድስና በሚረታ በሚገባ ጎዳና ልንጾመው ያስፈልጋል። መጀመሪያ ስርዓተ ጾሙ ላይ ጥቂት ነገሮችን ልበል። የመጀመሪያው እንደምታውቁት ይህ ጾም እኛ 55 ቀናት የምንጾመው ቅዳሜና እሁድን ስለማንጾም የጌታችን 40ው ቀናት ጾሞቹ ክትት ብለው እንዲሳኩልን ነው። እግረ መንገዱን ደግሞ አበው እንዳስተማሩን የጾሙ መግቢያ ጾመ ሕርቃል ይባላል፣ ወይም ጾመ ሐዋርያት ዘበረከት ይሉታል። የጾሙ መውጫ ደግሞ ሰሙነ ሕማማት ይሰኛል። ያኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕማማቱን የምናስብበት፣ ይሄ የመጀመሪያው ደግሞ ለጾም ራሳችንን በደንብ የምናዘጋጅበትና አባቶቻችን የጾሙትን የበረከት ጾም የምንጾምበት ነው። የመጀመሪያው ሳምንት የሚጾመው እንግዲህ አቅሙ ላለው ለቻለ እስከ 12 ሰዓት ድረስ ይጾማል። ከዛ በኋላ ያሉት ሙሉ ሳምንታት እስከ 11 ሰዓት ነው የሚጾመው። የመጨረሻው ደግሞ እንደምታውቁት እስከ ይሰርቅ ኮከብ እንዲሉ አበው ኮከብ እስኪታይ ድረስ ማለትም እስከ ምሽት 1 ሰዓት ድረስ ሰሙነ ሕማማት ይጾማል። ስለዚህ የዐቢይ ጾም የጾም ስርዓቱ ለየት ያለ ነው። አሁን የዛሬ ጉዳያችን የሚሆነው ጾም መግቢያ ሲባል በአባቶቻችን ልሳን ወይም በኢትዮጵያዊ ባህል የሚባለው ዘመነ ቅበላ ነው የሚባለው። እንግዲህ ቅበላ ማለት የሆነን ነገር ለመቀበል ቅድመ ዝግጅት የሚደረግበት ነው እና ዘመነ ቅበላ እንደምታውቁት በማይገባ ነው የሚተረጎመው። በተለይ ሀገር ውስጥ ያሉ ወንድሞቼና እህቶቼ ለዚህ ምስክር መሆን ይችላሉ። ሰው ቅበላ ሲባል ጾምን ለመቀበል መቼም እንደምታውቁት አንድ ሰው ለሚቀበለው ነገር ሲዘጋጅ በማይገባ ነገር ሊሆን አይችልም። ከዚህ በፊት በነገርኳችሁ ምሳሌ የክብደት ውድድር ያለበት ሰው ቁጭ ብሎ እየበላ አይደለም ለክብደት ውድድር ራሱን የሚያዘጋጀው። በተደጋጋሚ እየተሸከመ ራሱን ለክብደት ሸክም፣ ለክብደት ውድድር ያዘጋጃል እንጂ ቁጭ ብሎ እየበላ ወይም እያንቀላፋ እየተኛ አይደለም። እና በቅበላ ሰሞን ቅበላ ማለት ጾምን ለመቀበል መዘጋጀት። አበው ምን ይላሉ? ይሄ አብዝቶ መብላት መጠጣት የለመደን ሰውነት ቀስ እያደረግን ወደ ጾም ስሜት የምናመጣበት፣ ወደ መንፈሳዊ ስሜት የምናመጣበት ጊዜ ነው። ምክንያቱም እንደወረደ በቀጥታ ወደ ጾም ብንገባ ሰውነታችን ድንጋጼ ይሰማዋልና ላይቀበለው ስለሚችል ብሎታችንን ይሄ ጥሉላቱን የሚያገድፈውን ነገር ለሰውነት የሚስማማውን እየቀነስን እየቀነስን የምንመጣበት ጊዜን በተገላቢጦሹ ሰው እስከ እሁድ ማታ 3 አንዳንዱም እስከ ሌሊት 6 ሰዓት ቁጭ ብሎ ያመሻል፣ ምን ያመሻል ያድራል ቢባል ይቀላል። እና ዘመነ ቅበላ የምንለው ለመቀበል ጾሙን ቅድመ ዝግጅት የምናደርግበት ጊዜ ነው። እግረ መንገዱን ግን አሁን ከዚህ በኋላ ምናልባት ልንገናኝ የምንችለው እግዚአብሔር ቢፈቅድልን ቢያሰነብተን በጤና በልቦና በሰላም ከጾም ከገባ በኋላ ነውና በጾሙ ውስጥ ምን ልናደርግ ይገባናል የሚሉ ጥቂት ነገሮችን ማንሳት ይገባናል። አንድ ክርስቲያን ሲጾም ምንድነው ማድረግ ያለበት? እንግዲህ እንደምታውቁት ጾም ማለት ቃሉ በጥሬው ሲተረጎም መከልከል ማለት ነው። መከልከል፣ ራስን መከልከል። ለመሆኑ አንድ ክርስቲያን ራሱን ከምንድን ነው የሚከለክለው ከተባለ በዋነኝነት ከዝርዝር ነገሮች መካከል መርጠን ሁለት መከልከሎችን እናነሳለን። አንደኛ ለስጋው ምቾት ከሚሰጡ ነገሮች ራስን መከልከል ነው። ጾም ማለት መከልከል ስንል ለስጋ ምቾት ከሚሰጡ ነገሮች ራስን መከልከል። ሁለተኛ ከኃጢአት ራስን መከልከል ነው። ጾም ማለት መከልከል ካልን በእነዚህ ዋና ሁለት ምክንያቶች ነው። ለስጋ ምቾት ይሆናሉ የምንላቸው ነገሮች ደግሞ ብዙ ናቸው። ለምሳሌ ምግብ። ምግብ ስንል በሁለት መንገድ ነው። አንደኛው እግዚአብሔር እስከዚህ ሰዓት ጾሙ ብሎ በፍትሐ ነገሥት እንደተቀመጠልን እስከዚያ ሰዓት ድረስ ሰውነትን ከሚበላ ነገር መከልከል። ሁለተኛ በዛም በሚበላበት ሰዓት ላይ በጣም የሚስማማውን፣ አንዳንድ ጊዜ አሁን በጾም የሚታየው ሰው ስጋ ይተውና አኩሪ አተር ይበላል። ሰው ስጋ ይተውና 7 8 አይነት ወጥ አቅርቦ ይበላል። ለዚህማ ስጋው ምን በደለ? ምን ጎዳ? አንዳንድ ጊዜ በጣም ያስገርመኛል። የሚስማማንን መርጠን እየጠጣን የሚስማማንን መርጠን እየበላን እርሱማ ምኑን ጾም ሆነ? የምግብ ለውጥ ነው። እንዲያውም እኮ የዘመኑ ሳይንስ እንደሚለን ከሆነ ስጋ ለሰው ልጅ አሁን እንዲያውም ጠላት እየሆነ ሄዷል። አትክልቶች ናቸው እንግዲህ vegetarian ሆኗል አብዛኛው ሰው፣ አትክልት በሊታ ወይም አትክልት ወዳጅ ሆኗልና በእርግጥ ሰውነታችን አይችለውም እንጂ አብይ ጾምን አባቶቻችን ቂጣ በጨው ነው የሚበላ ይላሉ። ግን አይ ወንድሞቼ እና እህቶች አይቻልም፣ አይቻልም፣ ከባድ ነው እንጂ እንደሱ ነበር አባቶቻችን አብይ ጾምን ቂጣ በጨው ይላሉ። ወይም ደግሞ ያ ባይቻል እንጀራ በሽሮ እንጀራ በበርበሬ የሚበሉ አባቶች አሉ። እነዚህ እና ያን እንኳን አንችለውም። ያም ባይሆን ግን አንድ አይነት ወጥ በቂ ነው። እንጀራ ጋር የአቅማችን ያክል አንድ አይነት ወጥ። ምክንያቱም እናንተ በሰው ሀገር ነው የምትኖሩ፣ ሰርታችሁ ነው የምትበሉ። በእርግጥ እንዲህ ያለውን ስርዓት ሳስተምር በሰው ሀገር ላላችሁ ሊጨንቃችሁ እንደሚችል አውቃለሁ። ማለት እዛ በደንብ ጠንክሮ ለመስራት መብላት ሊያስፈልጋችሁ ይችላል። ግን ኃይል ዘእግዚአብሔር እንዲል መጽሐፍ ኃይል ከእግዚአብሔር ነው። ደግሞ እግዚአብሔር ለሰጠው ነው እንጂ ጉልበት ለበላ ለጠጣ ለሮጠ አይደለም። ስለዚህ በጣም ምቾት ከሚያበዛ ምግብ መከልከል ነው። መከልከል ሲባል ከስጋ ምቾት ሲባል የብቻ አይደለም። ያኗኗር ፈሊጣችንን ለምሳሌ የምንተኛበት መንገድ፣ የእንቅልፋችን የሰዓት ጊዜ፣ ሌሎች ሌሎች ነገሮችንም ቢሆን እንደዚህ ለስጋ ምቾት የሚሆኑ ነገሮችን ራሳችንን ከልክለን ስጋ እንዲቆረቁራት። ምክንያቱም ቅዱስ ያሬድ በድጓው ላይ እንዲህ ብሏል፣ ጾም ትፌውስ ቁስለ ነፍስ። ምክንያቱም በብሎቱ ጊዜ ነፍስ ቁስልስል ብላ መከራዋን ስትበላ ነው የምትሰነብተውና በጾም ጊዜ ደግሞ ስጋ ልትቆስል ሊደክማት ይገባል። ምክንያቱም ስጋ ስትደክም ነፍስ ትበረታለች፣ ነፍስ ስትደክም ደግሞ ስጋ ትበረታለች። እና ለስጋ ምቾት የምንነሳበት ጊዜ፣ ለፈቃደ ስጋ ምቾት የምንነሳበት ጊዜ ነው። ሁለተኛው መከልከል ያልነው ደግሞ ከኃጢአት ነው። ዋናው ይሄ ነው። አሁን በዚህ ዘመን ግራ የሚገባኝ ጾም ማለት ሕዋሳትን መከልከል የሚል ትርጉም እያለው ብዙዎቻችን ግን ራሳችንን ከምግብ በመከልከል ብቻ እንደ ጾምን እናስባለን። በእርግጥ ዋናው የጾም ክፍል ራስን ከምግብ እስከ ተወሰነ ሰዓት ድረስ መከልከል ነው። ግን ይሄ ብቻውን ምንም ሙያ አይሰራም። ለምን ቢባል አንድ ክርስቲያን ሕዋሳቱን የኃጢአት መግቢያ መውጫ ማድረግ የለበትም። ከዚህም መከልከል አለበት። ለምሳሌ 5 ሕዋሳት አሉን። የውስጥና የውጭ ስናደርጋቸው ቤተክርስቲያን 10 ሕዋሳት ይባላሉ። ሕዋሳቶቻችን አንደኛው ጆሮ፣ ሁለተኛው ዓይን፣ ሶስተኛው አፍንጫ፣ አራተኛው አፋችን፣ አምስተኛ ደግሞ እጅና እግር ነው። እነዚህ ሕዋሳት ጽድቅም ኃጢአትንም የሚያስተናግዱ ናቸው። የጽድቅም የኃጢአትም መግቢያና መውጫ ናቸው። ስለዚህ በጾም ጊዜ የሰው ልጅ ጆሮን መከልከል አለበት። ጆሮ ምንድነው መስማት ያለበት? ምንስ ነው መስማት የሌለበት? ይህንን ለይቶ ማወቅ ይገባል።
ዓይናችን ምንድነው ማየት ያለበት? ምንድነው ማየት የሌለበት? ይህንንም ማወቅ ይገባል። አንደበታችን ምንድነው መናገር ያለበት? ምንድነው መናገር የሌለበት? ይህንንም ማወቅ ይገባል። አፍንጫችን ምንድነው ማሽተት ያለበት? ምንድንስ ነው ማሽተት የሌለበት? ይህንን ማወቅ ይገባል። እጃችን ምን ያዝ፣ ምን አያዝ፣ ምን ይንካ፣ ምን አይንካ፣ እግራችንስ ወዴት ይሄድ፣ ወዴት ከመሄድስ ይቆጠብ? እነዚህን ነገሮች ሁሉ ማወቅ ግድ ነው። መቼም ዝርዝር ሀተታ አያስፈልጋችሁም። መጽሐፍ አፍ ይጹም እዝን ይጹም እያለ ይናገራል። ጆሮ ክፉን እንዳይሰማ ጆሮህን ከልክል ማለት ጆሮ ክፉ ከሚሰማበት ቦታ ራስህን ከልክል። የምትከፍተው ራዲዮ ፕሮግራም፣ የምትመለከተው ቴሌቪዥን ባይንህም በጆሮህም ነው። ምስሉ ባይንህ፣ ድምፁ በጆሮህ ይገባል። የማይረባ የማይጠቅም ለኃጢአት የሚጋብዝ ከሆነ አስቸጋሪ ነው፣ ወደ ኃጢአት ይመራናል። ስለዚህ ጆሮ ክፉ ከመስማት፣ ዓይን ክፉ ከማየት፣ አፍንጫ ክፉ ከማሽተት። መቼም በአረቡ ዓለም የሚሸተት በጣም ብዙ አለ። መቼም አረቦቹ ያን ምናምንት የክፉ ሺሻ የሚሉትን ነገር ካላጨሱ መቼም እንቅልፍ አይወስዳቸውም ሲባል እንሰማለን። ይህ እንኳ ባይኔ አይቻቸው አላቅም። ግን በተቻለ መጠን አፍንጫችን ምንድን ነው ማሽተት ያለበት? እንዲያው ቢቻልስ እጣኑን በጎውን መዓዛ፣ ያም ባይሆን ከሰማይ ከእግዚአብሔር ዘንድ የሚላከውን በጎውን መዓዛ እንዲያሸት ማትጋት ይገባል። አንደበታችን ክፉ ከመናገር እንዲከለከል፣ በጎውን እንዲናገር፣ እጃችን ለምጽዋት እንዲዘረጋ፣ እግራችን ወደ ቤተ እግዚአብሔር ወደ ንስሐ እንዲሄድ ማድረግ ይገባልና ዋናው ትልቁ ጾም ማለት እንግዲህ ይሄ ነው። ለስጋ ለፈቃደ ስጋ ምቾት መንሳት፣ የነፍስን ፈቃድ መፈጸም፣ ልክ ጾም ትፌውስ ቁስለ ነፍስ እንዳለው ቅዱስ ያሬድ ማለት ነው። ራሳችን የምንገዛበትና ከእግዚአብሔር ጋር የምንዛመድበት ነው። ጌታችን ጾሞ እንድንጾም የሰራልን ስርዓት ስለሆነ ነው። ግን በጾም የሚደረገው ይሄ ብቻ አይደለም። እንግዲህ ሁሉን በአንድ ጊዜ ልጭንባችሁ ወድጄ እንኳ አልነበረም። ግን እስቲ ቀስ ቀስ እያልን እኔም እናንተም እንድንለማመደው በጾም የሚሰሩ አንዳንድ ነገሮችን ልንገራችሁ። የመጀመሪያው በጾም ትልቁ ሊሰራ የሚገባው ነገር ጸሎት ነው። ጾም ጸሎት ከሌለ ወጥ የሌለው እንጀራ ማለት ነው። ወጥ የሌለው እንጀራ አንቆ ነው የሚገድል። ስለዚህ ጸሎት በጣም ያስፈልጋል። በተለይ የእመቤቴ ማርያምን ውዳሴ ማርያምን ድገሙ። በጣም በጣም ያደለው ዳዊት ይደግማል። እናንተ ደግሞ እንግዲህ ዳዊቱን ወይ አይኖራችሁ ይሆናል፣ ወይ ጊዜው አይኖር ይሆናል፣ ወይ አልተማራችሁ ይሆናል፣ ወይ መጽሐፉ አይኖር ይሆናል። እንግዲህ እሱን እናንተ ናችሁ የምታውቁት። ግን ዳዊት መድገማውን የክብር ክብር ነው። የቅዱስ ዳዊትን ጸጋ ያስገኛል። ውዳሴ ማርያም መድገም፣ ሌሎች ጸሎቶችን የምትጸልዩአቸውን ጸሎቶች በርከት አድርጎ መድገም፣ በተለይ ደግሞ ሌሊት የሚጸለይ ጸሎት ደግሞ በዚህ በአብይ ጾም በጣም ይገባልና በጣም አስፈላጊው ነገር በዚህ በአብይ ጾም ጸሎት ነው። ያለ ጸሎት ምንም ጾም የለም። ሌላኛውና የሚያስፈልገው ስግደት ነው። እንግዲህ ስትሰግዱ አቅማችሁን መጠናችሁን እናንተ ታውቃላችሁ። ስግደት ከሶስት ይጀምራል። አሁን በበሽታ የተያዘ የታመመ ሰው ካለ፣ ድውይ ካለ አንተ 100 200 ሳትሰግድ አይባልም። ለምን? እግዚአብሔር ሁላችንም የሚፈልግ በመጠናችን ነው። ስግደት ማለት ሰውነትን ትቆጣጠራለች፣ ትገዛታለች። እንዲያውም አበው ምን ይላሉ? ስግደት ከሰውነታችን ለእግዚአብሔር የሚቀርብ መስዋዕት ነው፣ ግብር ነው። ስለዚህ ለእግዚአብሔር ፍቅር እያመለክ ነው፣ እየሰገድንለት፣ እጅ እየነሳ ነው፣ ሰውነታችንን እንገስጸዋለን በስግደት። ስለዚህ እንዳቅማችሁ 3ም ይሁን 7ም ይሁን 12ም ይሁን 21ም ይሁን 36ም ይሁን 41ም ይሁን 64ም ይሁን 72ም ይሁን 84ም ይሁን። በነገራችሁ ላይ እነዚህን ቁጥሮች ዝም ብዬ አይደለም የምጠራቸው። 3 ምክንያት 7 ምክንያት አለው። 12፣ 21፣ 36 ታውቁታላችሁ። እያንዳንዱ ምስጢር ስላላቸው ይህንን ምስጢር ጠብቆ መስገድ ይገባል። ዋናው ግን ከቻላችሁ 41 41 መስገድ በጣም ይገባል። ለምን 41 ሱባኤ አዳም አንድም ሕማማተ ክርስቶስን ማዘከር ስለሆነ መስገድ በጣም ይገባል። አቅማችሁ የቻለውን ያክል እግዚአብሔር የፈቀደላችሁን ያክል እንስገድ። ሶስተኛውና ሊዘነጋ የማይገባው ነገር ጾም ያለ ምጽዋት ምንም ሙያ የላትም። ምጽዋት ሲባል ደግሞ ሁለት አይነት ነው። የመስዋዕት ምጽዋት አለ፣ የቸርነት ምጽዋት አለ። የመስዋዕት ምጽዋት ማለት ለቤተ ክርስቲያን የሚሰጥ ነው። ለቤተ ክርስቲያን አምሃ ያስፈልጋል። እግዚአብሔር ለኛ ሰጥቶናል። የኛ የሆነው ሁሉ የእግዚአብሔር ንብረት ነው። ስለዚህ ለጧፍ፣ ለዕጣን፣ ለዘቢብ፣ ለሌሎች ንዋያተ ቅድሳት የሚሆን የአቅማችንን ያክል ብንችል አስራት ማውጣት እንኳ ቢከብደን የአቅማችንን ያክል እዚያው ላላችሁበት ቤተክርስቲያንም ሊሆን ይችላል። እዚህ ሀገራችን ኢትዮጵያ ውስጥ ለተቸገሩ አድባራትና ገዳማት ሊሆን ይችላል። ይሄ ምን ይባላል? የመስዋዕት ምጽዋት ይባላል። መስዋዕት ሆኖ ለእግዚአብሔር የሚቀርብ ምጽዋት ነው። ሁለተኛው ምጽዋት የደግነት ምጽዋት ነው። የደግነት ምጽዋት ደግሞ ዘእምፈቃድየ እሠውዕ ለከ እንዳለ ቅዱስ ዳዊት ከፈቃዴ ከዘጠኝ አንድ ሰዋልሃለሁ እንዳለ ለነዳያን ለኔቢጤዎች። እንግዲህ በእናንተ አገር የኔ ቢጤ ይኖር ይሆን አላውቅም እንጃ። እንግዲህ በውጭ በአሜሪካን በአውሮፓም በአረቡ ዓለምም ያላችሁ እንግዲህ የኔ ቢጤ ካለ ስጡ ለዛው። የኔ ቢጤ እዛ ከሌለ ግን ሰብሰብ አድርጋችሁ ጠርቀምቀም አድርጋችሁ ብትልኩ ይደርሳል። እዚህ ለነዳያን የሚሰጡላችሁ ሰዎች ስለማታጡ ያንን ማድረግ ትችላላችሁ። ስለዚህ ምጽዋትን እንዳትረሷት አደራ በዚህች ጾም። እነዚህ እንግዲህ የተግባር ናቸው። ከዚህ ውጭ እንደገና ደግሞ በጾም ሊደረጉ የሚገባቸው ሌሎች ነገሮች አሉ። አሁንም እያበዛሁባችሁ እንደማይሆን ተስፋ አደርጋለሁ። በተለይ ሸክም ለማክበድ ሳይሆን ቀስ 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 እያልን ሁላችንም እኔም ከእናንተ የባስኩ ደካማ ስለሆንኩኝ አብረን እንድንለማመድ ፈልጌ ነው። ሌላኛውና በጣም አስፈላጊው ነገር በዚህ ጾም ፍቅር ነው። ፍቅር ነው። አደራ እምላችሁ መጀመሪያ እንዲያው የተጣላችሁ ሰው ካለ ይቅርታ ሳታወርዱ ወደ ጾም እንዳትገቡ አደራችሁን። እኛ እዚህ ስርዓት አለን። አሁን እዚህ ካህናት፣ ሊቃውንት፣ መምህራን፣ ዲያቆናት ተሰብስበው ሁሉም ሰው ይቅር ይባባላል። እኔም እዚህ ያሉ ልጆችን ማስተምራቸው እነሱን ይቅር አባብለን ነው የምንገባውና ማንም ሰው በአካል የምታገኙትን በአካል ባታገኙ በስልክ ደውላችሁ ይቅር በለኝ ይቅር በይኝ በሉ። ይህንን ስትሉ እንግዲህ በቀደም የነበረው ትምህርታችን ላይ እንደተነጋገርነው ይቅር አልልም ቢል ያ ሰው እዳው በሱ ላይ ነው። ከእናንተ የሚጠበቀው ይቅርታ መጠየቅ ነው። ስለዚህ የፍቅር መጀመሪያዋ ይቅርታ ማውረድ ነው። ስለዚህ ይቅር ተባብለን ስንገባ ጾሙን የፍቅር ማድረግ የእግዚአብሔርን ፍቅር የምንለማመድበት የእመቤታችን የቅድስት ድንግል ማርያምን እግዚአብሔር የወደዳቸው ቅዱሳንን የባልንጀራን ፍቅር እርስ በርስ መዋደድ አለመጎነታተል እንኳን ሌላ አሁን በአረቡ ዓለም ያላችሁ እህቶችና ወንድሞች አሰሪዎቻችሁ ብዙዎቹ ጨካኝ እንደሆኑ እሰማለሁ። እነሱንም እንውደዳቸው። እነሱን እንውደዳቸው ምን ማለት ነው? እንጸልይላቸው። ጸሎት ስትጸልዩ እግዚአብሔር ሆይ አንተን ባያውቁ ባያስተውሉህ እኮ ነው፣ እባክህ በጎን ጎዳና ምራቸው እያለን እስኪ እንጸልይላቸው። ይህ እኮ ነው የክርስቲያን አፍቅሩ ጸላእተክሙ፣ ጠላቶቻችሁን ውደዱ ተብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 46 ላይ የተነገረው እኮ ለኛ ነው። ጠላቶቻችሁን ውደዱ ተብለናል። የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ተብለናልና ፍቅርን የምንለማመድባት በፍቅር ስለ ሀገራችን ስለ ዓለም የምንጸልይበት። ታውቃላችሁ በዚህ ወቅት በሊቢያ ወገኖቻችን በባርነት እንዴት እንደሚቀጠቀጡ በዚህ ወቅት ላይ ታውቃላችሁ። የመን ውስጥ ያሉ ወገኖቻችን እምላችሁ ኢትዮጵያውያን ስለሆኑ አይደለም፣ የመናውያን ቢሆኑ ያሳዝኑናል። ሶሪያ ውስጥ የሶሪያ ክርስቲያኖች የሶሪያ እስላሞች ስንት ፍዳ እንደሚበሉ፣ በኢራቅ ድንበር ስንት ችግር እንዳለ፣ ፓኪስታን ውስጥ ያሉ ክርስቲያኖች፣ ሰሜን ኮሪያ ውስጥ፣ ኢራን ውስጥ ያሉ ክርስቲያኖች እንዴት መከራቸው እንደሚያዩ ሁላችን እናውቃለን። ወደ አፍሪካ ስትመጡ ሶማሊያ ውስጥ፣ ደቡብ ሱዳን ውስጥ ምን እንዳለ፣ ቻድ ውስጥ፣ ኮንጎ ውስጥ ምን እንዳለ ሁላችን እናውቃለን። ስለዚህ ስለ ዓለም ሰላም ልንጸልይ ይገባል። ይሄ ደግሞ ምን ይባላል? ፍቅር ይባላል። እና ፍቅርን ልናስባት ግድ ይለናል። ሌላኛውና በዚህ ጾም ልናስበው የሚገባ ነገር ደግሞ ትህትና ነው። በጾም የሰውነት ሲገራ ትህትና ትመጣለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደቱ እስከ ሞቱ በገዛ ስልጣኑ እስካደረገው ሞቱ ድረስ ያስተማረን ፍጹም ትህትናውን ነው። እንዲያውም በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ፣ ያዘዝኳችሁን ሁሉ በሰራችሁ ጊዜ የማንጠቅም ባሮች ነን በሉ፣ ልንሰራው የሚገባንን ሰርተናል በሉ ይላል። እና ዘአትሐተ ርእሶ ይከብር ወዘአልዓለ ርእሶ ይሐስር እንዲል መጽሐፍ፣ ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ የሚያደርግ ግን ከፍ ይላል እንጂ በእግዚአብሔር ፊት ራሳችን እናዋርድ፣ እንደዚሁም በወገኖቻችን ፊትም ዝቅ ብለን እንታይ። ትህትና በዚህ ጾም በጣም ያስፈልጋል። ሶስተኛዋ ትዕግስት ናት። ስለ ትዕግስት በቀደም በተማማርነው ትምህርት ላይ አንስተናል። ትዕግስትን ገንዘብ እናድርግ። አራተኛው የዋህነትን፣ የዋህነት ማለት ለወገን ጥቅም ሲሉ መጎዳት ነው።
ወገንን ለመጥቀም ሰውን ለመጥቀም መጎዳት ነውና እነዚህን ነገሮች በዚህ ጾም ልንይዛቸው ይገባል። ከዚህ ሁሉ በላይ ደግሞ በዚህ ጾም አደራ የምላችሁ ራሳችንን ለስጋው ደሙ እናዘጋጅ። የተቀበልን ንስሐ አባቶቻችን እያገኘን መቀበላችንን እንቀጥል። እንዲያውም አንድ እህት የጠየቀችው ጥያቄ ደርሶኛል። ፈተና ይበዛል፣ ስጋው ደግሞ ለመቀበል አሰሪዎቻችን በጣም ይፈታተኑናል፣ በስራችን ውሸት ሁሉ ግድ ይሆንብናል የሚል ነገር መጥቷል። አንድ እውነት ልንገራችሁ፣ ሰይጣን እናንተን ከስጋው ደግሞ ለማራቅ የማይቆፍረው ጉድጓድ የለም። ቦታ አትስጡት። ዛሬ ዋሻችሁ፣ ነገ ለዋሻችሁላት ነገር ንስሐ ገቡና ስጋው ደሙን ተቀበሉ። ላለመዋሸት ሞክሩ። እንደገና አሁንም ታግሎ ሊያስዋሻችሁ ይችላል። ሄዳችሁ ንስሐ ገቡበት። እንዲህ ስትመላለሱ እግዚአብሔር ድል እንድትነሱት ያደርግላችኋል። ያ ብቻ አይደለም፣ በጣም ብዙ የሚከብድ ነገር እንዳለ ሰማለሁ፣ አውቃለሁ። ስጋው ደሙ ላይ ለመቅረብ ግን ለስጋው ደሙ የበቃ ማንም ሰው የለም። ከድንግል እግዝእትነ ማርያም በቀር ለስጋው ደሙ በቅቶ የተገኘ አንድም ፍጥረት የለም። እኛ ስጋው እንደምንወስደው ንስሐ ከገባን በኋላ መጨረሻ ላይ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት እንደ ይቅርታ ነው እንጂ እንደ በደላችን አይደለም ብለን መስክረን በትህትና ነው። ስለዚህ ንስሐ እየገባን ስጋው ደግሞ መውሰድ በዚህ ጾም በጣም የሚገባ ነገር ነው። አሳ ይበላል ወይ አይበላም የሚል ጥያቄ አሁን እንዲህ አይነት እንዲያው የየዋህ ጥያቄ እንዲያው እንጃ ዛሬም ድረስ መኖሩ በጣም ያስገርመኛል። በመጀመሪያ ደረጃ አሳ ብላ የሚል መጽሐፍ ከሌለ ለምንድን ነው? ቅድም እኮ ተነጋግረናል። ለስጋ የሚመች ነገር ጭራሽ አትብሉ እየተባለ የምን አሳ መጣችሁብን ነው? ወይስ እኔ አሳ ቆሎ ሆነ እንዴ? መቼም ጌታችን እንግዲህ መጽሐፍ ስጋ አትብሉ ነው የሚለው። የአሳ ስጋ እንግዲህ ወይ ቆሎ ወይ እንጀራ ከሆነ አላውቅም። ያቺ መከረኛ ሰው ያላነበበውን ፍትሐ ነገሥት እየጠቀሰ እንግዲህ ዘንበለ አሳ የሚለውን ትርጓሜ ያላወቀ ሰው አስቸጋሪ ነው። ያለ ትርጓሜ እንሄድማ ከተባለን መጽሐፍ ቅዱስ ራሱ ልንረዳው አንችልም። ምክንያቱም ለመጽሐፍ ትርጓሜ ያስፈልጋል። ጌታችን በፍርድ ቀን ፍየሎቹን በግራ በጎቹን በቀኝ ያቆማል ይላል። ስለዚህ መንግስተ ሰማያት የበግና የፍየል ናት ማለት ነው። እኛ አንገባባትም። ለምን ፍየል ለምን በግ ተመሰለ ብሎ እኮ የተረጎሙ ቅዱሳን አባቶች ናቸውና እዚያ ላይ ዘንበለ አሳ አሳን ጨምሮ አትብሉ ተብሏል። ለምን አሳን በመጽሐፍ በአብይ ጾም በድሮ ዘመን የታመሙ ሰዎች እንዲበሉ አባቶች ይፈቅዱ ነበረ። ምክንያቱም ድውያን ቀድሞውኑ መጾም አይችልምና አካል ስለሚጠግን የአሳ ስጋ ማለት እኮ በጣም በጣም ጠጋኝ ነው፣ ስጋን የሚያለመልም ነው። እና ጭራሹኑ ስጋ የሚያለመልም አኩሪ አተር እንኳ አትብሉ እየተባለ በዚህ ዘመን ሸኖ ለጋ የጾም ቅቤ የጾም ወተት እየተባለ አቤት ጅልነት፣ አቤት ሞኝ መሆን! የጾም ብሎ ቅቤ። እኔን ግራ የሚገባኝ ከአትክልት እኮ ነው የተሰራ ይላሉ። እንዲያው እስኪ እንዲያው ልጠይቃችሁ፣ ላሟ ወተት የምታወጣ በሆኑ ስጋ በልታ ነው? ሳር በልታ እኮ ነው ወተት የምታወጣው። ላሟ ሰውነት ውስጥ የሚሰራውን process በማሽን ሰርቶ አቅርበው አሁን የጾም ብሎ ቅቤ፣ አሁን እኮ የቀራቸው የጾም በግ ማምጣት ነው። እና ከእንደዚህ አይነት ሞኝነት ራሳችሁን አርቁ። አሳ ፈጽሞ የተከለከለ ነው። ፈጽሞ የተከለከለ ነው። ላደለው ቂጣ በጨው ነው የሚበላ። ያም ባንችል ደግሞ ሌላውን የጾሙን ምግብ እንብላ እንጂ የምን አሳ መጣችሁብን ደግሞ። እና እሱ ነገር ክልክል ስለሆነ አሳም አይበላም። በዚህ ዘመን በጾም በጸሎት በትጋት መኖር ነው። ክርክሩን ተዉት። ይሄ ከአሕዛብ ጋር ከመናፍቃን ጋር አትከራከሩ እባካችሁ። አንዳንድ ተከራካሪዎችን ውቀሱ ይላል መጽሐፍ። ለምን ትከራከራላችሁ? አትምጡብን፣ አትድረሱብን በሏቸው። ለምን ከነሱ ጋር በማይገባ አካሄድ አትጠመዱ ተብሎ የለ። ስለዚህ ጾሙን እየተወያየን እየተመካከርን እግዚአብሔር ቢፈቅድ እናሳልፈዋለን ማለት ነው። እግዚአብሔር አምላክ ሁላችንም ጾሞ ለማበርከት ያብቃን። መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ፍቅሩን ያሳድርብን፣ ጸጋውን ያሳድርብን፣ ጣዕሙን ያሳድርብን። እመቤታችን ጣዕሟ ፍቅሯ ይደርብን። የቅዱሳን ክብራቸው በረከታቸው ሁሉ ይደርብን። የአባቶቻችን ጾም የባረከ አምላክ የእኛንም ጾም ባርኮ ለርስቱ ለመንግስቱ ለትንሣኤው ብርሃን ሁላችን በሰላም ያድርሰን። በያላችሁበት እግዚአብሔር ይጠብቃችሁ። ሰላም ሁኑ። ለአምላካችን ለእግዚአብሔር